ወርቃማው እንጀራ። በአንድ ትንሽ የኢትዮጵያ መንደር ላይ ቲቲ የተባለች ደግ ሴት የሚመራ ሞቅ ያለና እንግዳ ተቀባይ የሆነ የዳቦና የእንጀራ መጋገሪያ ቤት ነበረ። በመጋገሪያው ዙሪያ ላይ ያለው አየር ሁልጊዜ በትኩስ እንጀራና የዳቦ መዓዛ ይሞላል። የመንደሩ ሰው ሁሉ የቲቲ እንጀራ ውድድር የማይገኝለት መሆኑ ተስማምተው መስክረዋል። አንድ ቀን ጠዋት ቲቲ እንደ ሁልጊዜ እንጀራ በመጋገር ተጠምዳ ነበረ። ከሌላ ቀን የተለየ ቆንጆ ወርቃማ እንጀራ ከጋለ ምጣዷ ላይ በጥንቃቄ ልታነሳ ስትል ድንገት ትንሽ ድምፅ ሰማች። "እፎይ ገላገልሽኝ፣ ተቃጥዬ ነበር" የሚል ድምፅ። ቲቲ በድንጋጤ ክፍሉን ተመለከተች። "ማን ነው ተናገረው?" ብላ ጠየቀችና አይኖቿ በግርምት አፈጠጡ። "እኔ ነኝ ያንቺ እንጀራ" በደስታ ድምፅ መለሰላት። ቲቲ ባለማመን አይኖቿን እያሻሸች "የሚናገር እንጀራ? ይህ ህልም መሆን አለበት" አለችና አንገቷን እየነቀነቀች ጮኸች። "በፍጹም ህልም አይደለም" አለቻት እንጀራዋ። "ታሪኬን ለማካፈል ትክክለኛውን ጊዜ እየጠበቅኩ ነበረ። ታሪኬን ሁሉም ሰው እንዲሰማው ወደ ገበያ ልትወስጂኝ ትችያለሽ?" ብላ ጠየቀቻት። "አንቺን ከሌሎች የመረጥኩበት በጣም ተወዳጅ ስለሆንሽ ነው" አለቻት። ቲቲ የሚያወራውን እንጀራ በልዩ ሰሃን ላይ በጥንቃቄ አስቀመጠችውና በደማቅ ጨርቅ ሸፈነችው። ሰዎች ወደሚገኙበት፣ ፍራፍሬና ቅመማ ቅመም የተለያዩ ነገሮች የሚገበያዩበት የመንደሩ ገበያ እንጀራውን ይዛ ሄደች። ገበያ ላይ እንደደረሰች ቲቲ ልዩ እንጀራዋን በጠንካራ ጠረጴዛ ላይ አስቀመጠች። ህዝቡን ጠራች። "ኑ፣ የሚገርም ነገር ላሳያችሁ ነው ዛሬ" ብላ እየጮኸች። ከዛ ወደ እንጀራዋ ተመልሳ እንጀራዋን ገለጠችው። የማወቅ ጉጉት ያላቸው መንደርተኞቹ በፍጥነት ተሰበሰቡ። እንጀራው መናገር ሲጀምር ፊታቸው በድንጋጤና በመገረም የተፈራረቀ ስሜት ማሳየት ጀመረ። "ሰላም ለሁላችሁም" ብላ እንጀራዋ ንግግሯን ጀመረች። "እኔ እንጀራ ነኝ። ነገር ግን ለምግብነት ብቻ ሳይሆን ሌሎች ጥቅሞች አሉኝ። ታሪኬን ላካፍላችሁ ነው። ዝግጁ ናችሁ?" አለች። "ጤፍ ሆኜ ነው የጀመርኩት፣ ትንሽዬ እህል" በማለት በኩራት ጀመረች። "ጤፍ በዓለም ላይ ካሉት ጥቃቅን እህሎች አንዱ ነው። በኢትዮጵያ ደጋማ ቦታዎች ላይ ይበቅላል። የተለያየ ንጥረ ነገሮች የተሞላ በመሆኑ በሁሉም ሰው የሚወደድ ነው። ገበሬው ጤፍን ዘርቶ ገበያ ላይ እስኪደርስ ድረስ በጣም ብዙ ሂደቶችን ያልፋል። ጤፍ ከተሰበሰበ በኋላ ወፍጮ ቤት ይፈጫል። ከዛ ዱቄቱ ከውሃ ጋር ይቀላቀልና ይቦካል። ለጥቂት ቀናት ተከድኖ ይቀመጥና እስኪቦካ ድረስ፣ ከዛ ደግሞ አብሴት ተደርጎ ይዘጋጃል። ያ ሂደት ነው እኔን ለስላሳና ቆንጆ ያረገኝ" አለ እንጀራው። "እኔን መጋገር ጥበብ ነው" አለና ቲቲ በጋለ ምጣድ ላይ ክብ አርጋ አስተካክላ ትጋግረኛለች። በጣም ትናንሽ አይኖች ሳወጣ ትከድነኛለች። ከዛ ስበስል ቀስ ብላ በስፌት ታወጣኛለች ብላ ቀጠለች። እንጀራ ምግብ ብቻ አይደለም፣ የባህላችንና የአብሮነታችን ምልክት ጭምር እንጂ። እንደ ዶሮ ወጥ፣ እንደ ሽሮ፣ እንደ ተለያየ ምግብ መባያነት አድርገን በአንድ ትሪ ተሰባስበን በእጃችን የምንበላው ምግብ ነው። ያ ደግሞ የቤተሰባዊ ፍቅርን፣ መተሳሰብን፣ አንዱ አንዱን መጠበቅን፣ ፍቅርን ያሳያል። ቀጠል ብላ "ስለ ጉርሻ ታውቃላችሁ?" ብላ እንጀራው ጠየቀች። "ሌላን ሰው የምትመግቡበት ቆንጆ ባህላችን ነው። ፍቅርን፣ ጓደኝነትን፣ እርስ በርስ መተሳሰብን የምናሳይበት ልዩ መንገድ ነው። አንድ ሰው አንድ ሰውን ሲያጎርስ ከቦታው ላይ ከፍ ብሎ ሲሆን ክብርን በደንብ ይገልጻል፣ ፍቅርን ያሳያል። እንጀራ መብላት ለሌሎቹ እንድናካፍል፣ ለጋስ እንድንሆንና ለያዝነው ነገር አመስጋኝ እንድንሆን ያበረታታል" ሲል እንጀራው ተናገረ። ምግብ ለሁላችንም የሚያገናኝ ስጦታ መሆኑን ያስታውሳል። ቀጠል አለና እንጀራ ሲበላ ከታላቅ ይጀመራል ወይም ደግሞ ከአባወራ፣ ከዛ ደግሞ ሌሎቹ ይቀጥላሉ። ይህ ነው ባህላችን ብሎ ተናገረ። ታዳሚው በአንድ ድምፅ እውነት ነው ብለው አንገታቸውን ነቀነቁ። እንጀራ ይህ ሁሉ ታሪክ እንዳለው አላውቅም ነበር አለች ሀና የተባለች ትንሽዬ ልጅ። አሁን ይህንን ባህል የመጠበቅ ኃላፊነት የእናንተ የታዳጊዎች ነው አለች እንጀራዋ እያሳሰበቻቸው ለታዳጊዎቹ። ከዚያ ቀን ጀምሮ የቲቲ የመጋገሪያ ቦታ በጣም ተወዳጅ ሆነ። ልጆችን እንጀራ የማዘጋጀት ዘዴ የሚማሩበትን፣ የጤፍን ከመፍጨት ጀምሮ እስከ መጋገር ድረስ ያለውን ሂደት የሚያውቁበት ምርጥ ቦታ ሆነ። አነጋጋሪው እንጀራ በየቦታው የሁሉም ወሬ ሆነ። መንደሩ ያሉት ቤተሰቦች በአንድነትና ምስጋና ትምህርት በማስታወስ ምግባቸውን የበለጠ እየተንከባከቡ መመገብ ጀመሩ። እናም ከዛ በኋላ አንድ ሰው እንጀራ በቆረሰ ቁጥር ፈገግ ይልና ቃሉን ያስታውሳል። ምግብ ከምግብነቱ በላይ ነው፣ ለመገናኘት፣ ለማጋራት እና ለፍቅር መንገድም ጭምር እንጂ እያለ። ስላዳመጣችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ቻው ቻው።